ቢስሚላህ፣ ውድና የተከበራችሁ የሰያ ቲዩብ ታዳሚያን እንዲሁም ይህ መልእክት የሚደርሳችሁ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። እነሆ ዛሬ የምንማረው ስለ ተየሙም ይሆናል በአላህ ፈቃድ ማለት ነው። በባለፈው ዕለት ስለ ውዱእ አስተምሬያችሁ በዛ ቦታ ላይ ቃል የገባሁት ነበር። እሱም ተየሙምን ለወደፊት እንደምንማር ማለት ነው። ዛሬ እነሆ ይኸው ተየሙምን ልንማር ነው። ተየሙም ማለት ቀስድ ማሰብ ማለት ነው። ውዱእን ማሰብ ማለት ነው። በውዱእ ቦታ ላይ ተክቶ የሚመጣ ተግባር ሲሆን ዒባዳ ነው። አላህ ስብሓነሁ ወተዓላ በቁርአን ውስጥም በግልጽ የተናገረው ዒባዳ ነው። አላህ ስብሓነሁ ወተዓላ እንዲህ ይላል፣ ፈኢን ለም ተጂዱ ማአን፣ ውሃን ማታገኙ ከሆናችሁ ፈተየመሙ፣ ተየሙምን አድርጉ፣ ሰዒደን ጠይበን፣ ጥሩ የሆነን አፈር ተጠቅማችሁ ይላል አላህ ስብሓነሁ ወተዓላ። አፈር ቢሆን የተመረጠ ሲሆን ነገር ግን አፈር ከሌለ ደግሞ በድንጋይ ማድረግም የአፈር አንድ አካል ስለሆነ ድንጋይ ችግር የለውም ማለት ነው። በዚህ ሰዓት እንግዲህ ጡብ መጠቀምም እንችላለን፣ አሎሎ መጠቀምም እንችላለን ማለት ነው። ተየሙም እንዴት ነው መደረግ ያለበት የሚለውን ትክክለኛውን ግልጽ የሆነና ሰሒህ የሆነውን ሐዲስ ብቻ በመጠቀም ዛሬ ከመጀመሪያ እስከ መጨረሻ ይህን ቪዲዮ ከተከታተላችሁ ግልጽ ይሆንላችኋል ማለት ነው። በእርግጥ ተየሙም አደራረግ የተለያየ የሆነ ዑለማዎች ያስቀመጧቸው የተለያየ አደራረግ ሁኔታ ሊኖር ይችላል። ነገር ግን ሰሒህ የሆነ ቡኻሪ የዘገበውን ሐዲስ በመጠቀም ብቻ ተየሙማችንን እንዴት እናደርጋለን የሚለውን እንገልጸዋለን ማለት ነው። አላህ ስብሓነሁ ወተዓላ ስለ ተየሙም ሲናገር ሁለት አካላቶች ብቻ መነካት እንዳለባቸው ነው የገለጸው። ሰዒደን ጠይበን ካለ በኋላ ፈምሰሑ ቢውጁሂኩም ወአይዲኩም፣ ፊታችሁንና እጃችሁን ብቻ አብሱ በማለት አላህ አስቀመጠ። ቁርአንን የሚያብራሩልን ደግሞ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንደመሆናቸው መጠን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ደግሞ ሰሒህ በሆነው ዘገባ እንዴት አድርገው እንዳስተማሩን አሁን በተግባር የምንቀጥል ይሆናል። ከተግባራችን ጋር አብራችሁን ሁኑ። በመጀመሪያ የምናደርገው ቢስሚላህ ነው የምንለው። ቢስሚላህ ውዱእ ስናደርግ የነበረው ቢስሚላህ ተየሙም ስናደርግም መቅረት የለበትም። ቢስሚላህ ካልን በኋላ ضرበተን ዋሂዳ አንድ ምት ነው የምንመታው። ضرበተይኒ ሰላሰተ ضرባት ምናምን የለም። ضرበተን ዋሂዳ አንድ ምት ነው። ሰሒህ የሆነው ትክክለኛው ዘገባ አንድ ምት ነው። ግልጽ ነው። ስለዚህ አንድ ምት ሲባል ብዙ ጊዜ ሰዎች የሚሳሳቷቸውንም በዛውም እያየናቸው ስለምንሄድ ብዙ ጊዜ አንድ ምት ሲባል የሚፈገፍግ ሰው አለ፣ በተደጋጋሚ የሚፈገፍግ ሰው አለ። መፈግፈግ አይጠበቅም። በጣም ቀላል በጣም ቀላል የሆነ ረሱል ሰለላሁ ዐለይሂ ወሰለም ዩስር አድርገው ገር ቀላል አድርገው ያስተማሩን ትምህርት ነው መውሰድ ያለብን እንጂ ራሳችንን ማጨናነቅ አይጠበቅብንም። ዲን ካዘዘን ዲን ያዘዘን ነገር ለኛ ቀሎ ቢታየን እንኳን ዲኑ እንደሚፈልገው ነው እኛ ማድረግ ያለብን እንጂ በፍጹም አፈር እጄ ላይ የለም፣ ስለዚህ ይሄ አካባቢው ደግሞ የድንጋዩ አሻራ እዚህ ጋር የለም እያልን መጨናነቅ አይጠበቅብንም። ማድረግ ያለብን መጀመሪያ ቢስሚላህ እንላለን። ከዛ በኋላ ضرበተን ዋሂዳ አንድ ምት እንመታለን ማለት ነው። አንድ ምት እንመታለን። ይሄን አንድ ምት ከመታን በኋላ እንደምትመለከቱት ፊታችንን ሙሉን እናብሳለን። መፈልፈል ምናምን አይጠበቅም። ካበስን በኋላ ضርበ ሌላ ምት የሚባል ነገር የለም። በዛውም ደግሞ ከላይ ያለውን ይሄን እጃችንንና ይሄኛውንም እጃችንን እናብሳለን። አለቀ። ትክክለኛው ተየሙም ይሄ ነው። ከዚህ ውጪ የሆነ ተየሙም አይነት የለም። ضعيف የሆኑ ሐዲሶችን በመጠቀም የተለያዩ ተየሙም አደራረጎችን ሲያደርጉ የምንመለከታቸው ሰዎች አሉ። ያ ሐዲስ አላ ኢጅማዕ ዑለማ፣ ዑለማዎች በጠቅላላ ضعيف ነው ብለው ውድቅ ያደረጉት ሐዲስ አለ። እሱም ምንድነው? ሁለት ምት፣ ሶስት ምት ወይም ደግሞ አንዴ መጥቶ ፊትን አብሶ ለሁለተኛ ጊዜ ደግሞ መጥቶ እጅን ማበስ፣ ሌላው ደግሞ ጣትን መፈልፈል የሚባል ነገር ይሄ ሁሉ የሌለ ነው። ጣትን መፈልፈል እንደዚህ እንደዚህ መፈልፈል ማዳረስ ምናምን የሚባል ነገር የለም። ሌላው ደግሞ እንደዚህ ከተመታ በኋላ እዚህ ድረስ ማምጣት እንደዚህ የሚባልም ነገር የለም። እንደዚህ የሚባል ነገር የለም። በቃ መሆን ያለበት ቢስሚላህ እንመታለን፣ አንድ ምት እናብሳለን። ችኛዋን ከላይ ያለችውን እናብሳታለን እዚህ ድረስ እጃችንን፣ ይሄኛውንም እዚህ ድረስ እናብሳለን። ዛሂሩን ውጩን ማለት ነው። ውጩን እናብሰዋለን። ውስጡ ማበስ አይጠበቅም፣ ምክንያቱም እዚህ ላይ መተንበታል። ውጩ ማበስ አይጠበቅም። ይሄ መፈልፈል የሚባልም አልተገኘም። ስለዚህ ይሄ ትክክለኛው የተየሙም አደራረግ ሁኔታ ነው። ይሄን ተየሙም አደረግን ማለት ልክ ውዱእ እንዳደረገ ሰው እኩል አብረን መስገድ እንችላለን። ግን ውዱእ ማድረጊያ ካጣን ነው።
ውዱእ ማድረጊያ ካጣን ነው። አንዳንድ ሰው ተየሙም አድርጎ ሰላት ሰግዶ ሰላት ሰዓቱ ስላላለፈ ውዱእ ማድረጊያ ውሃ ሲያገኝ ተየሙሙ የፈረሰ መስሎት ውዱእ አድርጎ እንደ አዲስ እንደገና በውዱእ ሰላት የሚሰግድ ሰው አለ። ይሄም ስህተት ነው። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር በመምጣት ሁለት ሰዎች፣ አንደኛው በተየሙም ሌላኛው ደግሞ በውዱእ የሰገዱ ሁለት ሰዎች መጡ። ከዛም መናገር ጀመሩ። እኔ ውሃ ሳገኝ ውዱእ አደረኩኝና ሰገድኩኝ፣ እሱ ወንድሜ ደግሞ በተየሙም ብቻ የሰገደው በቂ ነው ብሎ ተወ ብለው ለረሱል ሰለላሁ ዐለይሂ ወሰለም በሚናገሩ ሰዓት ረሱል ሰለላሁ ዐለይሂ ወሰለም እውነታውን ያገኘው በተየሙም ብቻ የሰገደው ሰው ነው። ውዱእ ውሃ ሲያገኝ በቃ በተየሙም ሰግዷል፣ ጨርሷል። አንተ ደግሞ ኢጅቲሃድ በማድረግህ ሳታቅ ስለነበረ ኢጅቲሃድ ስለማድረግህ ሁለት አጅር ተሰጥቶሃል በማለት ረሱል ሰለላሁ ዐለይሂ ወሰለም መልስን መለሱ። ግን ትክክለኛው ሐቅን ያገኘው ማን ነው? በተየሙም የሰገደው ሰው ነው። ስለዚህ በተየሙም ከሰገድን በኋላ ድንገት ውሃ በሽ ቢሆን ቢመጣ በመኪና በምንም ተግዞ ቢመጣ አይጠበቅብንም። በተየሙም ሰላታችንን ሰግደናል ጨርሰናል ማለት ነው። ተየሙምን የሚያፈርሰው የውዱእ ውሃ ሲመጣ ነው። የውዱእ ውሃ የመጣው ሳንሰግድ በፊት ከሆነና ጊዜው ካላለፈ የሰላቱ ማድረግ ያለብን ነገር ምንድነው? ተየሙሙ ይፈርሳል፣ ይበላሻል። ስለዚህ ውዱአችንን መልሰን ውዱአችንን በማድረግ ሰላታችንን መስገድ ይኖርብናል። ያልሰገድነው ሰላት ስለሆነ፣ የሰገድነው ሰላት ከሆነ ግን በተየሙም ብንሰግድም በውዱእ ብንሰግድም እኩል ነው አላህ ዘንድ ያለው አጅር ማለት ነው። አላህ Subhanahu Wa Ta'ala በቁርአን ውስጥ ኢነ ሀዚሂ ኡመቱኩም ኡመተን ወሰጣ፣ ይሄ ህዝባችሁ እኮ መካከለኛ ህዝብ ነው ይላል አላህ Subhanahu Wa Ta'ala። ስለዚህ ወለን ይሸደ ዲን፣ ዲን እኮ አይጠበቅም ኢላ ማ ገለባ፣ ያሸነፈው ቢሆን እንጂ፣ ዲን እሱን ያሸነፈው ቢሆን እንጂ ዲንን አጥብቆ መጨረሻውን ያገኘ ሰው የለም። ስለዚህ ሁሌም መካከል ላይ መሆን አለብን። ሙተሳሂል መሆን የለብንም፣ የወረደ መሆንም የለብንም። በቃ ውዱእ ማድረጊያ ውሃ ካጣን ሰላት ይለፈን የሚባል ነገርም የለም። ተየሙም የሚባል አለ። በአፈር አፈር ቢሆን የተሻለ ነው። ካልሆነ ደግሞ በድንጋይ ንጹህ መሆን አለበት። አፈሩና ድንጋዩ ንጹህ መሆን አለበት። ንጹህ መሆን አለበት ሲባል ደግሞ ከምንድን ነው ንጹህ መሆን ያለበት? ከነጃሳ ነገሮች ንጹህ መሆን አለበት። ነጃሳ ነገሮችን በሶስት ነገር ልንለያቸው እንችላለን። በውሃ ለምሳሌ ብናይ ሽታ አንደኛው የነጃሳ መለያ ነው። ሽንት ለምሳሌ ሽታ አለው። ስለዚህ የነጃሳ መለያችን ሽታ ነው አንደኛው። ሁለተኛው እይታ ነው። በምልከታ የምንለያቸው የነጃሳ አይነቶች ወይም ለውዱእ እንዳይበቁ የሚያደርጉ ወተት ለምሳሌ ለውዱእ አይሆንም። ስለዚህ ይሄን የመሳሰሉ ማለት ነው። ሶስተኛው ደግሞ ከቅምሻ ነው። ቅምሻ በምንቀምስ ሰዓት የምናውቀው የነጃሳ አይነት ወይም ለውዱእ እንዳይሆን የሚያደርገው ውሃውን አይነቶች አሉ ማለት ነው። በተየሙም በኩልም ተመሳሳይ ነው። በተየሙም በኩልም አፈር ላይ የምንመለከተው ሌላ ቆሻሻ ነገር ካለ ቀዘር ለምሳሌ ሰገራ አብሮ ደርቆ አፈሩ ጋር ተደባልቆ በምልከታ ካወቅን ልንተወው ይገባል። በዛ ተየሙም ልናደርግ አይገባም ማለት ነው። ሽንት እርጥብ ሆኖ ካየነውም እንደዛው፣ ወይም የሚሸት ከሆነ በሽታ የምንለየው የነጃሳ አይነት ከሆነም ጥንብ ሊሆን ይችላል። ያው በእይታ ሳናየው ነገር ግን በሽታ ብቻ ሊገባን ይችላል። ወይም ደግሞ ሽንቱ ደርቆ እዛው በሽታ ሊመጣብን ይችላል ማለት ነው። በዚህ አይነት መልኩ ከሆነ አይቻልም። ከዛ ውጭ ከሆነ ግን አላህ Subhanahu Wa Ta'ala ሁሉንም ጁዒለት ሊየል አርዱ ይላሉ ረሱል ሰለላሁ ዐለይሂ ወሰለም፣ ምድር ለኔ ተደርጋልኛለች በጠቅላላ ምድር መስጂደን መስጂድ ቦታና ወጠሁራ ንጹህ ተደርጋልኛለች። ከዛ ውጭ ባለው ማለት ነው። እኛው ራሳችን የበከልነው ቦታ ከሆነ ግን ያ የተበከለ ስለሆነ ለተየሙም የሚበቃ አይደለም ማለት ነው። ሌላኛው ደግሞ ድንጋይ፣ አፈርም ድንጋይም የሌለበት ቦታ ትንሽ ድንጋይ ብናገኝ እንዴት ነው ተየሙም ማድረግ ያለብን ወደሚለው ስንሄድ ድንጋዋ ሳሙና የምታክል ልትሆን ትችላለች። በጣም ትንሽ ይችን የምታክል ልትሆን ትችላለች፣ ከዚህ በላይ ማለት ነው። ስለዚህ እንዲህ ስናደርግ እሷ መሃል ላይ ልትገባ ትችላለች። ስለዚህ ማንሳት እናነሳትና በዚህ አይነት መልኩ ተየሙም እናደርግባታለን። በዚህ አይነት መልኩ ሲባል ውስጥ ከተናት እሷን ድንጋዋን ውስጥ ከተናት እንደዚህ አድርገን ከዛ እሷን እናስቀምጣትና ያሁኑን ተየሙም አደራረግ እናደርግባታለን ማለት ነው። ሌላው ደግሞ በተየሙም ሰዓት ላይ ቢድዓ የሚፈጥሩ የሆኑ ሰዎች፣ ቢድዓ የሚፈጥሩ ሰዎች በጣም ከባድ ችግር ነው። እንደው ይሄንን እንኳን እንደው የተወሰነ ነገር ወአይዲየኩም የሚለው ሙሉ እጅ የሚባለው እስከዚህ ድረስ ነው። በተፍሲሩም በምኑም በምኑ ልንመጣ እንችላለን። በፍጹም ግን ትርጉሙ ጋር የማይሄድ ቢድዓ ፈጣሪዎች አሉ። እነዛም ጸጉሩን የሚያብሱ ሰዎች አሉ።
ይሄንን የሚያብሱ ሰዎች አሉ በተየሙም። ይሄ ቢድዓ ነው፣ ፈጠራ ነው። በኢስላም ውስጥ ደግሞ ፈጠራ በጣም የተጠላ፣ የተከለከለ፣ የተወገዘ ጉዳይ ነው። ሽርክና ቢድዓን በጣም ልንጠነቀቀው ልንርቀው ይገባል። ረሱል ብለዋል የሚል ሰው ከሆነማ በፍጹም ያ ሰው ወደ ክህደት ውስጥ ሄዷል። ቢድዓ ፈጠራን ልንጠነቀቀው ይገባል። ረሱል እንዳስተማሩንና ሶሒህ መሆኑን ካረጋገጥን በኋላ ሶሒህ መሆኑን እርግጠኛ የሆንበትን ነገር ብቻ ብንሰራ ዲናችን የተሟላ ሊሆንልን ይችላል። ከዛ ውጭ ግን ራሳችን ፈጥረን አእምሯችን የፈጠረውን ነገር እየተከተልን ከሆነ የምንሰራው ليس الدين بالرأي፣ ዲን በራእይ ሊሆን አይችልም። በፍጹም በእኛ አመለካከት በእኛ አስተሳሰብ ሊሆን አይችልም። እንደኛ ሳይሆን አላህና ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እንደሚፈልጉት ነው ማድረግ ያለብን። ለምሳሌ ዑመር ኢብኑል ኸጣብ ዲን በራእይ ቢሆን ኖሮ ኹፍ ለወደፊት ኢንሻአላህ በዚሁ ቪዲዮ ቃል የምገባው ደግሞ ኹፍ ማበስ የሚባለው እንዴት ነው የምናብሰው፣ በማበስ ብቻ ውዷችንን ማብቃቃት የምንችለው የሚለውን እዚሁ ቃል እገባላችኋለሁ። ቀጣይ ቪዲዮ ኢንሻአላህ አዘጋጅቼ መጣ ይሆናል። ኹፍ ከላይ ማበስ የሚባለው ነገር አሁን አያሳምንም። ከስር ቢሆን ኖሮ የሚለው ነው የሚያሳምነው አይደለ? ግን ዲን ስላዘዘን ብቻ እኛ አምነንበት ልንሰራው ነው ማለት ነው ግዴታ። በዛ ሰዓት ዲን በራእይ ቢሆን ኖሮ ይላል ዑመር ኢብኑል ኸጣብ፣ በራእይ በእኛ አመለካከት ቢሆን ኖሮ ከስር ያለውን የስረኛውን እግራችንን ነበር የምናብሰው በማለት ይናገራል። ስለዚህ ዲን በእኛ አመለካከት በእኛ አስተሳሰብ ስላልሆነ እኛ የተማርናትን ብቻ ነው መስራት ያለብን። የዛሬው ፕሮግራሜ ይህን ይመስላል። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።